በመካከል ከተዛዘን ምን እናደርጋለን? እንደዚህ እንወርድና እናሳርፋቸዋለን ማለት ነው። ሁሉም ሰው የተወሰነ ጀርባቸውን እስኪናፈስባቸው እያለ ያሳርፋቸዋል ማለት ነው። አባቶች ጊዜው እየመሸ ነውና ቶሎ ጨዋታችንን ጨርሰን መሄድ አለብን ብለው ስለሚያስቡ እንደገና ደግሞ ለመጋለብ አሁን እየመሸ ስለሆነ እንጋልባቸው ብለን እንደገና እንጋልባቸዋለን ማለት ነው። ተጋለብ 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 ተጋለብ፣ ፈጠን ፈጠን። ይሄ በራሱ የጨዋታው ባህሪ ነው ማለት ነው እንደዚህ የሚያደርገው።
ሚስት ታውጋ ማውነው ደግሞ ሸበል ጎበዙና ሸበል በሬውናልኝ ታውጋ ጎበዙና ሸበል ምታ ምታ ሸበል።
ቆስላል ተብሎ ስለሚታሰብ ነው። አሁን ይህንን ገልጠን ብናየው በራሱ ወይ ነጭ ይሆናል፣ የተመለጠ ነገር ይኖረዋል። ምክንያቱም በጣም እስካሁን ድረስ ለብዙ ሰዓት ነው ተጋልበው ያሉትና ከዚህ አንስቶ እስከ መቅደላ የምንለው መቅደላ በነገራችን ላይ ከዚህ ከዳውንት በስተደቡብ በኩል ያለ ሌላ የምዕራብ ወረዳ አዋሳኛችን ነውና ርቀቱን ለማመላከት የተቀመጠ ቃል ነው። ህብረ ዜማው ወጣቶች በጋራ እንዲህ በርካታ ወጣቶች ምላሽ የተጠሩ አማቾች ጭምር እንትን ይላሉ ማለት ነው። አሁን የምንመለከተው ይሄ ከመጋለቡ ብዛት ጀርባውን እየቆጠቆጠው ስለሆነ በቃኝ አሳርፈኝ የሚል ነው። ይሄኛው ደግሞ በኋላ ሊደርሰኝ ስለሚችል አላሳርፍህም እያለው ነውና ይሄ ሁሉ በቃ እንደዚህ ጀርባችንን አመመን መቁነጥነጥ አለው። ነገር ግን መቻቻል ሁሉ መቻቻል የአካባቢ ሽማግሌዎች ተውኔት በሚመስል መልኩ የምንመለከታቸውን ድራማ የሚመስል መልኩ ያቀርቡልናል ማለት ነው። መቻቻልን ያሳያል።
ትንሽ ረጭ ብለህ አይቻለሁ ከእሱ ጋራ ሰላም ነው። አዎ እንደዚያ ነው እና በጣም ጥሩ ይሄ ነው። የአባቶቻችንን ሙያ በደንብ አድርጋችሁ እያከበራችሁ ነው። ተባረኩ። ከርሞን ጊዜ በሰላም ያድርሳችሁ። ያላገባውም ያግባ፣ ያልተማረውም ይማር። ለአባት ለእናታችሁ ታገለግሉ ያድርጋችሁ።
አቡሽቴ ወይም ጊጤ ወደ ማምሻ ሲጠናቀቅ ዳር ቆመው ሲመለከቱ የቆዩት አባቶች በምርቃት ያሳርጉትና ለየብቻ ሲጫወቱ የዋሉት ወንድና ሴት ተቀላቅለው ይጫወታሉ። የተመራረጡና የተጫጩ ካሉም እዛው ለሽማግሌዎቹ ያሳውቃሉ። መዝጊያው ሙዚቃና ጭፈራ ይሆናል።
መጨረሻ ላይ ሴቶቹና ወንዶቹ ለየብቻ ከዋሉ በኋላ እንዲህ አመሻሹ ላይ በአንድ ላይ ሆነው እየደለቁ ቀን ላይ ጊጤ ጨዋታው ላይ እማገባ ሴት ያለውን ሽማግሌ ወይም የሩቅ እንግዳ እንዲሁም የጨዋታውን የክብር እንግዳቸውን ሚስት አምጥተው ከአስረከቡ በኋላ የጨዋታው ፍጻሜ ይሆናል ማለት ነው። እንዲህ ብሎ ማምሻውን ከተጠናቀቀ በኋላ በዕለቱ የፋሲካ ዕለት የተዘጋጀውን በየቤቱ የተዘጋጀውን ምግብ እየተመገቡ እስከሚነጋ ድረስ እንቅልፍ የማይይዛቸው ሁሉ አሉ። ምክንያቱም ባህላዊ ጨዋታው በዚህ አካባቢ በአብዛኛው በብዛት የሚተወን ስለሆነ እንዲህ ብሎ ይጠናቀቃል ማለት ነው።
ይህ ለየት ያለ በዳውንትና ዙሪያው የሚከወን ባህላዊ ጨዋታ ጥንታዊ መነሻና ሃይማኖታዊ መሰረት ያለው የራሱ የሆነ የአልባሳትና የአጊያጊያጥ ጥበብ የታደለ በማህበራዊ ሕይወትም ጽኑ መሰረት የሚጥልና ለወጣቶች የመተጫጫ ነጻነት የሚሰጥ በግጥምና ዜማ የበለጸገ የፈጠራ ተውኔቶችም ያሉት እጅግ ተወዳጅ ትዕይንት ነው። ይህ ጨዋታ ፋሲካን ተከትሎ በጉጉት የሚጠበቅና ባህላዊ ለዛውም ያልተነካ እስከ ዳግም ትንሣኤ የሚዘልቅ ነው። የባህላዊ ክዋኔ ወዳጆች ስፍራው ድረስ ተገኝታችሁ ብትመለከቱ ከዳውንት ወረዳ የተፈጥሮ ስጦታና ከ1600 ዓመታት የበለጠ ዕድሜ ካላቸው ገዳማቱ ጋር ተደምሮ ለጉብኝት ጊጤ ትርፉ ብዙ ነው።
ጎበዙና ሸበል በሬውናልኝ ሸበል በሬ ቢሉኝ ውጋ ነው ብዬ ሸበል።
ስብርብር እንዳገዳ ስብርብር እንዳገዳ መውደድ እንግዳ
ስብርብር እንዳገዳ ስብርብር እንዳገዳ መውደድ እንግዳ
ስብርብር እንዳደስ ስብርብር እንዳደስ መውደድ አዲስ
ስብርብር እንዳደስ ስብርብር እንዳደስ መውደድ አዲስ እንደክሽኔታ።
የቅምጫና ጠላ ያልሽው አለመጣፈጡ የታባሽ አየሽው
ነክሽነካ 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 ነክሽነካ።
ያምቦ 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 ፈረስ ላግባሽ አለኝ ጠይም ጎበዝ። እንዴት እንዴት ያምርሽ እምቢኝ እምቢኝ አልኩሽ አሊሁቴን ያግባሽ አርጅቶብኛል አልኩሽ። እንዴት እንዴት ያምርሽ እምቢኝ እምቢኝ አልኩሽ የኔ ሙሉ ያግባሽ። እሺ እሺ እሱማ ጌታ የጎበዝ ጌታ፣ እሱማ ጌታ የጎበዝ ጌታ፣ አሁን አሁን ደስ አለኝ አገኘሁት መሰለኝ፣ አሁን አሁን ደስ አለኝ አገኘሁት።
መጨረሻ ምንድነው የሚደረገው? ያ የተጋለበውን ቡድን ይወርዳል። ማን የጋለበው ቡድን ይወርዳል። ሽማግሌ ይመርቃል ሚላል። ከምርቃቱ በኋላ ምንድነው የሚደረገው? የሴቶቹም የወንዶቹም ሆታውም ጨዋታውም ዘፈኑም እንደዚሁ ይቀጥላል። ሴቶቹም በተመሳሳይ በቡድን በቡድን እየሆኑ ያው ጭፈራቸውን፣ እስክስታቸውን፣ ዘፈናቸውን፣ ዜማቸውን ልዩ ጣዕም ባለው መልኩ ሲጫወቱት ያመሻሉ ማለት ነው። እንዲህ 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 እያሉ እስከ 11 ሰዓት ድረስ፣ እስከ 12 ሰዓት ድረስ ከቆዩ በኋላ እየተመራረቁ በየቤታቸው ይገባሉ። እንግዲህ ይሄ ነው በአብዛኛው የአቡሸቴ እና የጊጤ በዓል።